ሰላም የቻናል ቤተሰቦች፣ ዛሬ በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ እንዴት D-Link router ን በቀላሉ በስልካችን configure ማድረግ እንደምንችል እናያለን ማለት ነው። በቀላሉ እንዴት configure ማድረግ እንደምንችለው step by step እናያለን ማለት ነው። እና configure ለማድረግ መጀመሪያ እነዚህ የሚያስፈልጉን ነገሮች አሉ። IP address፣ gateway እና subnet mask ኡን ግዴታ ማወቅ አለብን። በትክክል ካወቅነው ነው configure ማድረግ የምንችለው እነዚህ ማለት ነው። መጀመሪያ ስልካችን ላይ እንገባለን። ከዛ በኋላ browser ላይ እንገባለን። Browser ከከፈትን በኋላ 192.168.1.1 ብለን እንጽፋለን፣ ወይንም 192.168.0.1 ብለን እንጽፋለን ማለት ነው። ከዛ በኋላ እንደዚህ አይነት page ያመጣልናል ማለት ነው። የ login page ነው የ D-Link። እንደምታዩት እዚህ ጋር username እና password አለው። Username ኡን admin ብለን እንጽፋለን፣ password ኡንም admin ብለን እንጽፋለን ማለት ነው። ከዛ በኋላ login እንላለን ማለት ነው። ከዛ እንደምታዩት እንደዚህ አይነት page ያመጣልናል። መጀመሪያ ላይ status ላይ እንገባና device ኡ configure እንደሆነና እንዳልሆነ በቀላሉ እናያለን ማለት ነው። እዚህ ጋር እንደምታዩት WAN configuration configure አልተደረገም ማለት ነው። DNS ኡም እንደዛው ምንም configure አልሆነም ማለት ነው። ስለዚህ DNS ኡንና WAN connection ኡን configure እናደርገዋለን ማለት ነው። እዚህ ጋር እንደምታዩት ምንም configure አልሆነም። WAN configuration ኑም ይኸው እዚህ ጋር እንደምታዩት ባዶ ነው፣ ምንም የተጻፈ ነገር የለውም። DNS ኡም እንደዛ። ስለዚህ እነዚህ ነው configure የምናደርገው ማለት ነው። Setup ላይ ተመልሰን እንገባለን። ከዛ በኋላ እዚህ ጋር እንደምታዩት step wizard የሚል አለ። ይሄን click እናደርጋለን። ከዛ በኋላ እንደምታዩት እነዚህን ስድስት ነጥቦች ያመጣልናል ማለት ነው። ስለዚህ አሁን እነዚህን ስድስት step ኦች በቀላሉ እንሞላለን ማለት ነው። Next እንለዋለን። እዚህ ጋር እንደምታዩት ሁለት አማራጮች ያመጣልናል ማለት ነው። የመጀመሪያው DSL WAN ነው፣ የሁለተኛው Ethernet WAN ነው። ስለዚህ እኛ የመጀመሪያውን እንመርጣለን ማለት ነው። By default የመጀመሪያው ነው የተመረጠው። ስለዚህ next እንለዋለን ማለት ነው። ከዛ በኋላ ይሄኛው ደግሞ login password መቀየሪያ ቦታ ነው። እዚህ ጋር ከፈለግን current password ላይ የድሮውን password እናስገባለን admin ብለን፣ ከዛ በኋላ አዲስ password confirm አድርገን መቀየር እንችላለን ማለት ነው። ይሄኛው የ login password መቀየሪያ ቦታ ነው። መቀየር ከፈለግን password ኡን እዚህ ጋር ጽፈን ከዛ በኋላ next እንለዋለን። እንደዛው እንዲሆን ከፈለግን ግን skip ብለን ማለፍ እንችላለን ማለት ነው። ከዛ በኋላ የቀጣይኛው page ደግሞ እንደምታዩት እዚህ ጋር system time ነው። Time zone ኡን ነው። አሁን ደግሞ እኛ እዚህ ጋር የምንሞላው የምንቀይረው time zone ኡን ነው። Time zone ኡ ላይ click እናደርጋለን። ዞኑ ላይ ናይሮቢ የሚል እንፈልጋለን ማለት ነው። ናይሮቢ የሚለውን click እናደርጋለን። ከዛ በኋላ next እንላለን ማለት ነው። ከዛ እዚህኛው ላይ ደግሞ እንደምታዩት country እና internet service provider መጀመሪያ ላይ ያስመርጠናል። Country ላይ click እናደርጋለን እና እዚህ ጋር እንደምታዩት ኢትዮጵያ ስለሌለች others የሚል አማራጭ እንፈልጋለን። ከዛ እሱ ላይ click እናደርጋለን ማለት ነው። እንደምታዩት የላይኛውን ከመረጥን በኋላ የታችኛው others ይሆናል ማለት ነው። ከዛ በኋላ ፕሮቶኮል የሚለው ላይ እንገባለን። ከዛ በኋላ static IP የሚለው ላይ click እናደርጋለን ማለት ነው። ከዛ በመቀጠል ደግሞ connection type ኡ ላይ LLC የሚለውን እንመርጣለን ማለት ነው። ከዛ ደግሞ VPI ዩን እንሞላለን ማለት ነው። VPI ዩ ከ0 እስከ 255 መሆን አለበት። ስለዚህ እሱን እንሞላለን። VCI ዩ ደግሞ ከ32 ጀምሮ መሆን አለበት። ስለዚህ እሱን እንሞላለን።
ከዛውን ደግሞ የታችኛውን እንሞላለን ማለት ነው። ከዚህ ስር ያሉትን information ኖች በአግባቡ መሙላት አለብን ማለት ነው። IP address የሚለው ላይ ከቴሌ የተሰጠንን የራሳችንን IP address እዚህ ላይ እናስገባለን ማለት ነው። ከዛ ደግሞ እዚህ ጋር subnet mask ኡን እናስገባለን። እዚህኛው ላይ ደግሞ gateway address እናስገባለን ማለት ነው። ከዛ ደግሞ የቀጣዩ ላይ ደግሞ primary DNS server ነው። የተለያዩ primary DNS server ኦችን መጠቀም እንችላለን። እዚህኛው ላይ እናስገባለን ማለት ነው። ለምሳሌ መጀመሪያውን ባስገባው 213.55.96.166 ብለን ወይንም ደግሞ 8.8.8.8 ብለን ማስገባት እንችላለን። የተለያየ ማስገባት እንችላለን ማለት ነው። ከዛ በኋላ ከጨረስን በኋላ next እንለዋለን ማለት ነው። Next ካልነው በኋላ እዚህ ጋር እንደምታዩት እዚህ ጋር wireless network ነው የሚላል። እዚህ ጋር እዚህኛው ጋር የዋይፋያችንን ስም በቀላሉ መቀየር እንችላለን ማለት ነው። እዚህ ጋር ደግሞ እንደምታዩት visible እና invisible ይላል። ይሄኛውም WiFi ያችንን hide ማድረግ ከፈለግን invisible ማድረግ እንችላለን ማለት ነው። በቀላሉ router ኣችንን invisible ማድረግ እንችላለን ማለት ነው። Password ኣችንን እዚህ ጋር መቀየር እንችላለን ማለት ነው። አሁን እኔ እዚህ ጋር test@1234 ብዬ ባስገባ ያውን password ኡ ነው ማለት ነው። ከዛ በኋላ next እንለዋለን። ይህን ከጨረስን በኋላ ከዛ በኋላ እንደምታዩት እዚህ ጋር ያሳያችኋል ማለት ነው እስካሁን የሞላችሁትን። ስለዚህ የተሳሳታችሁት ነገር ካለ እዚህ ጋር በቀላሉ አይታችሁ መመለስ ትችላላችሁ ማለት ነው። ከዛ በኋላ ከጨረስን በኋላ ልክ መሆኑ ካረጋገጥን በኋላ apply የሚለውን click እናደርጋለን። ከዛ ወደዛኛው ይመልሰናል ማለት ነው፣ ወደ መጀመሪያው ፔጁ። ከዛ በኋላ username ኡን admin እናደርገዋለን። Password ኡን ደግሞ admin ብለን እንጽፋለን ማለት ነው። ከዛ በኋላ login እንላለን። ከዛ በኋላ status ላይ እንገባለን። Status ላይ ስንገባ የጻፍነው ነገር configured እንደሆነ እና እንዳልሆነ አሁን check እናደርጋለን ማለት ነው። እዚህ ጋር እንደምታዩት DNS ኡም አልተሞላም እና ደግሞ WAN ኡም configure አልሆነም ማለት ነው። ስለዚህ አሁን ደግሞ DNS ኡን እናስተካክለዋለን ማለት ነው። DNS ኡን ለማስተካከል advance የሚለው ውስጥ እንገባለን። ከዛ በኋላ DNS የሚል አለ፣ እሱ ላይ click እናደርጋለን ማለት ነው። ከዛ በኋላ እንደዚህ ያመጣልናል ማለት ነው። ከዛ እኛ ደግሞ እንቀይረዋለን። Set DNS manually የሚለው ላይ click እናደርጋለን። ከዛ በኋላ እዚህ ጋር DNS እናስገባለን ማለት ነው። 8.8.8.8 የመጀመሪያው ላይ፣ ሁለተኛው ላይ ደግሞ 4.2.2.2 ብለን እናስገባለን። ሶስተኛው ላይ ደግሞ 4.2.2.5 ብለን እናስገባለን። ጽፈን ከጨረስን በኋላ እዚህ ጋር ሄደን apply የሚለውን click እናደርጋለን። ከዛ በኋላ device ኡን check እናደርገዋለን ማለት ነው። Status የሚለው ላይ እንገባለን። አሁን እንደምታዩት እዚህ ጋር device ኡ ውስጥ DNS ኡ manually configure ሆኗል ማለት ነው። አሁን እንደምታዩት እዚህ ጋር device ኡ manually Configure ሆኗል ማለት ነው። ያው እዚህ ጋር ያስገባነው የ DNS server address እዚህ ጋር አለ። WAN configuration ኑም እዚህ ጋር እንደምታዩት configure ሆኗል ማለት ነው። እዚህ ጋር እንደምታዩት የ WAN configuration ኑም እዚህ ጋር ተሟልቷል ማለት ነው። እዚህ ጋር ደግሞ እንደምታዩት status ኡ up ነው። Up ማለት internet access አለው ማለት ነው። Down ከሆነ ግን internet access የለውም ማለት ነው። ስለዚህ አሁን internet access አለው ማለት ነው። በቀላሉ ሰርቷል ማለት ነው። በዚህ መልኩ በቀላሉ configure ማድረግ እንችላለን በስልካችን ማለት ነው። አሁን አንዳንድ ነገሮች ለመቀየር setup የሚለው ውስጥ እንገባለን። ለምሳሌ ከዛ በኋላ wireless setup የሚል አለ። እሱ ላይ click እናደርጋለን። እዚህ ጋር እንደምታዩት radio power የሚል አለ። ይሄኛው ማለት የዋይፋያችንን የሚሄድበትን coverage መቀነስ ማለት ነው። አሁን ለምሳሌ እዚህ ጋር እንደምታዩት 80 ማድረግ እንችላለን ወይም 50 ማድረግ እንችላለን እና በቀነስነው ቁጥር ዋይፋያችን ብዙ ርቀት አይሄድም ማለት ነው። በቀላሉ ዋይፋችንን መገደብ እንችላለን ማለት ነው። የሚሄድበትን ርቀት መቀነስ እንችላለን ማለት ነው በቀላሉ። እዚህ ጋር ደግሞ ዋይፋያችን ላይ connect የሆኑትን device ኦች በቀላሉ ማወቅ እንችላለን ማለት ነው። እዚህ ጋር show active clients የሚለው ላይ click እናደርጋለን ማለት ነው። እዚህ ጋር እንደምታዩት እንግዲህ አሁን connected የሆነውን device MAC address ኡን እዚህ ጋር ያስቀምጥልናል ማለት ነው። እንደምታዩት ስንት device connect እንደሆነ እዚህ ጋር በ table ያመጣልናል ማለት ነው። እና በዚህ መልኩ በቀላሉ የ D-Link router ኣችንን configure ማድረግ እንችላለን ማለት ነው በስልካችን። ቪዲዮ ከተመቻችሁ like፣ share እና subscribe።